ሀበነ ዮም።
አቤት። ይግቡ። ምን ነበር?
ማስታወቂያ እናንተ ድርጅት ወጥቶ ነበርና apply ላደርግ ነበር የመጣሁት።
አዎ አውጥተን ነበር፣ ግን አሁን ለቦታው የሚመጥን ሰው አግኝተናል።
ግን እኮ ማስታወቂያው ትናንት ነበር የወጣው።
ልክ ነሽ፣ ትናንት ነበር የወጣው፣ ግን ወዲያው የመጣው ሰው ለቦታው የሚመጥን ስለነበረ ተቀጥሯል። ለማንኛውም document ሽን አስቀምጪና እኛ ደግሞ እንደውልሻለን ቦታ ሲኖር። እንደውልሻለን።
አለሽ የጠፋ የጠፋ ምንድን ነው እንዲህ መጥፋት? ስንት ጊዜያችን ከየት ነው?
እዚህ ስራ apply አድርጌ።
እስካሁን አላገኘሽም?
አንተ ስራ አገኘህ እንዴ?
እኔ ከወዲያው እንደተመረኩኝ ነው ያገኘሁት።
ኧረ እባክህ በጣም ደስ ይላል። እንኳን ደስ ያለህ።
በቃ እንግዲህ ሲወጣ እደውልልሻለሁ። አንቺም ግን ደውዪ፣ የምር የምር ደውዪ በእናትሽ።
እደውልልሃለሁ።
እንገናኝ። Peace። እሺ፣ ቻው።
እንዴት እንደዚህ ሆነ? የኔና የእሱ ውጤት እኮ በፍጹም አይገናኝም። እንዴ! አረ ከክፍል ሁሉ የመጨረሻ ደካማ ውጤት ያለው እኮ እሱ ነበር። ያውም class ከሚገባበት የማይገባበት እኮ ነው የሚበልጠው። እኔ በማዕረግ ተመርቄ ስራ ሳላገኝ አንድ አመት ሆኖኛል። እሱ ግን እንደ ተመረቀ ነው ስራ ያገኘው። ይሄ ትክክለኛ ፍትህ ነው? ታዘብኩክ። እሺ ለ3000 ብር ደሞዝ እንኳን ለእኔ የሚሆን ስራ አጣህ። አምላኬ ታዘብኩክ።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ።
እናቴ ሆይ ስሚኝ አማልጅኝ እላለው። ካለኝ ነገር ሁሉ አንቺን መርጫለው። እናቴ ሆይ ስሚኝ አማልጅኝ እላለው።
ወይ ጓደኛዬ፣ አለሁ ደህና ነኝ። አሁን በቴሌግራም? እሺ እሺ፣ አመሰግናለሁ። እሺ። 5500 ብር። ተመስገን አምላኬ። ለዚህ ነበር ያንን የከለከልከኝ። አመሰግንሃለሁ። ተመስገን። ምንድን ነው ያደረግኩት? ምንድን ነው የበደልኩት? መንከራተቱ አይበቃኝ? ማነው እናት ብለህ ነው? እኔ ዘመድ አለኝ እንዴ? ከአንተ ውጭ እኔ ማን አለኝ? እሺ? የእውነት ታዝቤያለሁ አምላኬ፣ ታዝቤያለሁ። ታዘብኩ። እሺ ታዘብኩ። ሄሎ።
ሄሎ፣ ጤና ይስጥልን ወይዘሪት መስታወት።
አዎ ነኝ።
ከኤቢ ትራንዚት ድርጅት ነው የደወልነው።
ከ8 ወር በፊት እኛ ድርጅት አመልክተሽ ነበር። አሁን ቦታው ክፍት ስለሆነ የሚመችሽ ከሆነ ቀጥታ ስራውን መጀመር ትችላለሽ። በወር 20,000 ብር እንከፍልሻለን። ከተመቸሽ ነገ መጥተሽ ውል ተፈራረሚ።
እሺ። እኔ እኮ ቸኩላለሁ። ታዘብከኝ አይደል?